ጦርነት ጋጋታ፣ በወታደር ብዛት አይደለም አገር የሚረጋጋው። አገር በጠረጴዛ ዙሪያ ነው የምትረጋጋው። ቆም ብለን እናስብ። የትኛውም መንግስት ዘላለም ስልጣን ላይ አይቆይም። ስልጣንና ቋንጣ ተንጠልጥለው አይቀሩም እላሉ ብዙ ጊዜ። ቋንጣውንም ዘልዝሎ የሰቀለው አውርዶ ይበላዋል፣ ስልጣንንም ያወጣው ህዝብ ይጥለዋል። በሰሜኑ ጦርነት ወቅት ወደ ጦር ሜዳ ሄደን ነበር በፓርቲ በኩል፣ ቀድሞ በነበርኩ ፓርቲና ባለፈውም እዚህ ሚዲያ ላይ ቀርቤ ተናግሬያለሁኝ። እነኛ ያለቁ የትግራይ ወጣቶች የነገ የኢትዮጵያ ተስፋዎች ነበሩ። አተናቸዋል። እነሱን ምንም ውል ለሌለው ጦርነት አተናቸዋል። ባለቤት ለሌለው ጦርነት ወይም ወደ ድል የማያመራ ምንም የማያደርግልን ጦርነት አተናቸዋል። ኢኮኖሚ ቢጎዳ ምኑ ቢጎዳም የሰውን ነፍስ ግን አይተካውምና አንዳንድ ጊዜ ይሄ አሁን እርስ በርሳችን የምናደርገው ግጭት ማንንም ሰው አያስደስትም። እዚህ ላይ በደንብ ልናይ ይገባል። ሁለቱም ወገኖች ኢትዮጵያውያን ናቸው። እንደሚታወቀው አጼ ምኒልክ ይመስሉኛል በአድዋ ጦርነት ጊዜ የሞቱትን የጣሊያን ወታደሮች በክብር አስቀብረዋል ይባላል እኮ። Still now እንዳለ ይነገራል አጽማቸው። እንዲህ እኮ የጠላት ወገን እንኳን ከአውሮፓ ሊወረን መጥቶ እንኳን የወደቀውን ወታደር የሰው ልጅ ነውና በክብር ማረፍ መቻል አለበትና እርስ በርሳችን የምናደርገው ነገር እንትን አይደለም። አንዳንድ ጊዜ ሚዲያ ላይ ሁሉም ነገር ተደግፎ ለሕዝብም ጤንነት ሲባል ይሄን እናምናለን።